ቶፊቅና ፈኪያ እንግዲህ እንደዚህ እየሳቁ እየተሳለቁባት መጠዋል ማለት ነው። በሚያሳዝን ሁኔታ ሶፊ እንደዚህ እያለቀሰች የእናንተ መላላጥ እንደዚህ መሆን አልገባኝም። ግን ደግሞ እመኑኝ እንደዚህ የሳቃችሁበት ጥርሳችሁ እንደዚህ ፍክት ያላችሁበት ነገር ህይወት ተለዋዋጭ ነች እና አንድ ቀን ለሁላችንም የስራችን እናገኛለን። ሰው የዘራውን ነው የሚያጭደው እና እመኑኝ ህይወት በጣም ተቀያያሪ፣ በጣም ተለዋዋጭ ናትና ዛሬ እንደነበረችው ነገ አትቀጥልም። እውነቴን ነው የምላችሁ። በጣም ያሳዝናል። እና ዛሬ እንግዲህ መልስ ወጠው ሰጠዋል። በጣም እያሾፉ ነበር፣ በጣም እየቀለዱ ነበረ። የቶፊቅ የራሱ ጉዳይ። በእርግጥ እንደዚህ አይነት ሰው ከአንቺ መራቁ ለሶፊ ማስተላለፍ የምፈልገው መልእክት አለና በመጀመሪያ ከአስመሳይ፣ ከአጭበርባሪ፣ ከውሸታም በቃ ከአስመሳይ ጓደኛ ይጠብቃችሁ፣ ይሰውራችሁ። በጣም በጣም ውስጣችሁን የሚበላው፣ በጣም ውስጣችሁን የሚያሳርረው ነገር እንደ ጓደኛ፣ እንደ ቤተሰብ ዘመድ ነን ብሎ አብሯችሁ ቀርቧችሁ የነበረ ጓደኛ፣ ሁሉ ነገራችሁን የሚያውቅ፣ ችግራችሁን፣ ደካማ ጎናችሁን የሚያውቅ ሰው ነው ወጡ አሳልፎ የሚሰጣችሁና ይሄ በጣም በጣም የሚያሳፍር ነገር ነውና እንደምታዩት ፈኪ መልስ ሰጣለች። ቶፊቅም እንደዛውና ቶፊቅ የተናገረው ንግግር እጅግ በጣም በጣም ነው የሚያስጠላው። ሶፊን ለመሳደብ ሞክሯል። ደስ የማይል ነገር ነው ማለት የተጎዳችው እሷ ነች። ፍቅሯን የተነጠቀችው፣ ብዙ ተስፋ ያደረገችው ፍቅር የተበተነባት፣ መንገድ ላይ የቀረችው እሷ ናት። ብዙ ነገር የሆነችው እሷ ናት። ከብዙ ነገሮች ቶፊቅ በነገራችን ላይ በጣም ብዙ ሺ ጊዜ ለምኖ፣ ብዙ ጊዜ እያጠፋ፣ ብዙ ጊዜ ይቅር እያለችው ሁሉን ነገር ችላ ኖራ ነበር እና ዛሬ ላይ ግን አንዳንዴ ማለት ነው ተለያይታችኋል እኮ፣ ምንም አትጠቅማትም፣ መሄድህም ጥሩ ነው። ኑራሃትም አልጠቀምክም። ሁሌ በየጊዜው ማስለቀስ ማስለቀስ እንጂ ሌላ አንድ ነገር ስትጠቅማት ደስተኛ ስታረጋት ያየነው ጊዜም ቀንም የለም እና ሁሌ በአንተ ምክንያት እንዳለቀሰች ነው። አንድ ሴት ልጅ ፍቅር ውጣ ውረድ አለው። I know ብዙ ችግሮችን ልታሳልፉ ትችላላችሁ። ብዙ ውጣ ውረዶች ሊኖሩ ይችላሉ። እንደ ሶፊ በፍቅር የተጎዳ፣ እንደ ሶፊ በፍቅር ያዘን አንገቱን የደፋ ይሄ ሁሉ ጊዜ ያለቀሰ ሰው አለ ብዬ አላስብም። ብዙ ነገር ሆናልሃለች። አንተ ግን ለዩቲዩብ ገንዘብ ብላ ነው እንደዚህ እርር ብላ ከውስጧ እያለቀሰች የዩቲዩብ ብር አስክሯት ነው ብለህ ያልሆነ ንግግር ከመናገር በፊት ማሰብ ነበረብህ። ምንም ምንም ቢሆን እኮ እች ሴት አብራህ እየኖረች ነበረ። አፈቅርሻለሁ ብለሃታል። ብዙ ተስፋ ሰጣታል። ብዙ ቀናቶችን አብራችሁ ሆናችሁ አሳልፋችኋል። ነጋችሁን በጣም በብዙ አርቃ እንድታስብ እንድታለም ከአንተ ጋር ህይወትን ደስ ይላል ብላ ብዙ ተስፋ እንዲኖራት ካደረግክ በኋላ እንደዚህ አድርጋት መሄድ በጣም ያሳፍራል። መሄዱን ሂድ። እኔ አሁን እየተናገርኩ እያወራሁ ያለሁትኝ ስለ ቶፊቅ አይደለም። ቶፊቅ እንኳንም ቀረባት። የምሬ ነው የምላችሁ። ሶፊ በጣም የተረጋጋች፣ በጣም አስተዋይ ሴት፣ በጣም በራስ መተማመን ያላት ጀግና ሴት ነች። እውነት ለመናገር ማለት ነው። ቀረችብህ እንጂ አልቀረህባትም። ግን እኔ የገረመችኝ ፈኪ የምትባለዋ ነች። እና አንቺ ብዙ ነገሮቿን ታውቂያለሽ፣ በምን እንደተጣሉ፣ በምን እንደተለያዩ፣ እንዴት እንደነበሩ፣ አብረው እንዴት ሲኖሩ እንደነበረ በትክክል ታውቂያለሽ። ውስጡን ሁሉን ነገር ታውቂያለሽ። Even ዘመዴ ናት ሁሉ ስትይ ነበር። ነገር ግን እሷም ብዙ ነገር አድርጋልሻለች፣ በጣም ከሚባለው በላይ። በአንቺ ዩቲዩብ ቻናል አብራ እየቀረበች በጣም ብዙ ጊዜ እንድታድጊ፣ አንቺም ከእሷ እኩል እንድትሆኚ፣ ከፍ እንድትይ ብዙ ነገር አድርጋልሻለች። ግን ከጀርባ ሆነሽ ይህንን ነገር ማድረግሽ በጣም ብልግና ነው። በጣም ባለጌ ነሽ፣ በጣም ከሚባለው በላይ። እኔ ማለት ቃላት አጥቼ ነው። አንቺም ሴት ልጅ ስለሆንሽ መናገር ቆሻሻ ነገር መናገር ስለማልፈልግ ነው እንጂ በጣም ብዙ ነገር ልልሽ ነበርና ዛሬም የመጣሽበት መንገድ እየተላላጥሽ ነው ማለት ነው። እና እንደዚህ ወጣ ቪዲዮ ትሰራለች። እናንተ የእሷ ቪዲዮ ወጦ መስራት ነው ያንገበገባችሁ ያንቀጠቀጣችሁ። እና እሷ ግን ውስጧ ተሰብሯል፣ ውስጧ አዝኗል። Even አንቺ አብረሻት እያለሽ፣ አጠገቧ እያለሽ ቶፊቅ አይሆንሽም፣ ቶፊቅ ባለጌ ነው፣ እንደዚህ ነው እንደዚህ ነው ስትያት የነበረ ያልሆነ ያልሆነ ነገር እየነገርሻት ውስጧን ሌላ ነገር ውስጥ እንድትገባ ካደረግሽ በኋላ ተለያዩልኝ ብለሽ ለአንቺ መውሰድሽ በጣም ያስጠላል። እህትና ወንድም ነን ላላችሁት እንደዚህ አይነት እህትና ወንድም የለም። መጀመሪያም ወንድምሽም አልነበረም፣ አሁንም ወንድምሽ አይደለም። ግን የሰው ባል መቀማት በጣም የሚያስጠላና የሚያሳፍር ነገር ነውና ይህንን ድርጊት ደግሞ ሁላችንም ልንቃወም ይገባል። እመኑኝ ማለት ነው። ነገ በየራሳችን ቤት በእያንዳንዳችን ቤት መግባቱ አይቀርምና እቺ ልጅ ምንም ባላደረገችው ከስደት መጥቼ እርፍልበታለሁ፣ ህይወቴን እቀጥልበታለሁ፣ ህይወቴን እኖርበታለሁ፣ ደስተኛ እሆንበታለሁ ያለችው ፍቅር እንዲህ በከንቱ ተበትኖ ሲቀር፣ እንዲህ መንገድ ላይ ሲቀር እጅግ በጣም በጣም ያሳዝናል። አሁንም ወጣችሁ ምንም መልስ መስጠት አይጠበቅባችሁም፣ ማስተባበልም አይጠበቅባችሁም። አንድ ነገር ልንገራችሁ፣ እውነቴን ነው የምላችሁ፣ እናንተ የዘራችሁትን ነው የምታጭዱት። በእሷ እንባ በእሷ ማዘን፣ በእሷ አንገት መድፋት፣ እንደዚህ የተሳለቃችሁ፣ እንደዚህ የሳቃችሁ እናንተም ነገ ዋጋችሁን ታገኛላችሁ። እመኑኝ፣ እሷ ምንም ላታረጋችሁ ትችላለች። በጣም የዋህ ልጅ ናት። ለዛ ነው እንደዚህ የተበቀላችኋት፣ ለዛ ነው እንደዚህ የጎዳችኋት፣ ለዛ ነው እንደዚህ የሰበራችኋት፣ ለዛ ነው ሚዲያ ላይ ወጣ እንዲህ እስክትሆን ያደረጋችኋት። ተው በእውነት ግን እሷ ምንም ላታረጋችሁ ትችላለች፣ ግን ከፈጣሪ ትልቅ ቅጣት ይጠብቃችኋል። የምሬ ነው። ህይወት በጣም ነው የምትለዋወጠው። ፈኪ ማለት ነው የነበርሽበትን ባትረሽ ጥሩ ነበር። የምሬን ነው የምላችሁ። አንዳንዴ የትም ደረጃ እንድረስ የትም የመጣንበትን ማወቅ መቻል አለብን ብዬ አስባለሁ። እና ለሴት ልጅ ርህራሄ አንቺ ካሳለፍሽው የህይወት ታሪክ እጅግ በጣም አሳዛኝና በጣም ከባድ ነገር ነው እና እች ልጅም እንደዚህ አይነት ህይወት እያሳለፈች እያየሽ በላይዋ ላይ መሳለቅ፣ ማሾፍ፣ መቀለድ አልነበረብሽም እና ነገ አንቺም ህይወት ወደ የት መንገድ እንደምትወስድሽ የምታውቂው ታሪክ የለም እና በጣም ነው የምታሳዝኘው፣ በጣም ነው የምታሳፍሪው። እኔ በቶፊቅ ያው ከብዙ ሴቶች ጋር እሷም ከብዙ ወንዶች ጋር ነው የምትሰራው። በእርግጥ ዩቲዩብ ከማንኛውም ሰው ጋር ልትሰሩ ትችላላችሁ። ግን የፈኪ የሁላችሁ እርግጠኛውን የምነግራችሁ ነገር ሶፊ ማለት ነው ፈጥራ ወይም ደግሞ ያልሆነ ነገር ሳታይ ሳትሰማ አይደለም እንደዛ እየተንቀጠቀጠች ልቧ ቀጥ እስክትል እያንዳንዷ ቃላት ስትወርድ እምባዋ እየወረደ ስታወጣ የነበረው ቃል ያላንዳች ነገር አይደለም። እነሱ ግን እንዲህ እየሳቁ ነው የመጡት፣ እንዲህ እየሳቁ ነው መልስ የሰጡት እና ውስጧ በጣም ተሰብሯል። አሁን እች ልጅ ቁጭ ብላ ታስበዋለች። ከዚህ በፊት የነበራቸው ነገር ምን ሲያደርጉ እንደነበር፣ አብረው እያሉ ራሱ ምን አይነት ነገሮችን ሲያደርጉ እንደነበር፣ ድርጊቶቻቸው፣ እያንዳንዷን ነገር ወደኋላ ተመልሳ ታስባለች። ያ ያ ነገር ነው የሚያማት። አሁን እኮ ተለያይቷል፣ ምንም አይጠቅማትም፣ እሱም አይመጣም እንዲመጣ ምናምን ብላ አይደለም፣ ግን ከጀርባዋ ሲጠነሰስባት ከጀርባዋ ሲሆንባት የነበረውን ነገር አስታውሳ አይታ ነው እንደዚህ የከፋት። የምሬን ነው ምላችሁ። ሶፊ በጣም ጠንካራ፣ ከዚህ በኋላ ሚዲያ ላይ ማንም ሰው እያለቀስኩ አያየኝም ብላ ነበር፣ ግን ከአቅሟ በላይ ስለሆነ ነው። እጅግ በጣም ውስጧን ስለተሰበረ ውስጡ ያለው ነገር እጅግ በጣም ስለሚያሳዝን ነው። በእውነት ነው ምላችሁ ብዙ ተሸክማ ያለችው ችግር አለና እነሱ ግን በዚህ መንገድ መጠው መልስ መስጠታቸው፣ ቶፊቅ እንደውም መልስ መስጠት አልፈለግኩም ነበር የዩቲዩብ ገንዘብ አስክሯት ምናምን አልክና አሾፍክባት፣ ግን ደግሞ ነገ ዋጋን ታገኛለህ። በእውነት ነው የምልህ እኔ ቶፊቅ አንተ በጣም ባለጌ ሰው ነህ፣ ሲበዛ በጣም ባለጌ ሰው ነህ። የምር ሴት ልጅ ናት። አንዷን ከፍ ለማድረግ አንዷን ዝቅ ማድረግ አይጠበቅብም። አይገርምህም? አሁን ለፈኪ ብዬ ነው፣ እሷ እንድትለወጥ ብዬ ነው፣ እንድታድግ ብዬ ነው፣ አሁንም እከታተላታለሁ፣ ያሳለፈችው ህይወት ከባድ ነው ምናምን ነገር ሶፊን እያስለቀስክ ነው እንዴ ለፈኪያ የምታዝንላት? መጀመሪያ አንተ ላጠገብ ለነበረችው ሴት ለምታ አፈቅራታለሁ ስትላት ለነበረችው ሴት ርህራሄ ያላሳየህ፣ ትንሽ እንኳን ያላዘንክ፣ እንደዚህ እያለቀሰች እንደዚህ እየሆነች ውሸታም ነች ብለህ ሚዲያ ላይ ወጠ የተናገርክ ለፈኪ አስበላታለሁ ብትለኝ ይቅርታ፣ ይሄ ማስመሰልና ውሸት ነው። ሌባ ነህ አንተ ሲጀምር ማለት ነው። በጣም የምታስጠላ ባለጌ ሰው ነህ። የምሬን ነው የምላችሁ። እና አንድ ወንድ ልጅ ለሴት ልጅ የሚያስብ ከሆነ ልክ ለእህቱ በደንብ ያስባል፣ ከዛ ለእናቱም ያስባል፣ ከዛ ለማንኛውም ሴት እንድትጎዳ እንድታለቅስ አያደርግም። ይሄ ለአንዷ አንዷን ዝቅ አድርጎ አንዷን ከፍ የሚያደርግ ባለጌና ውሸታም ነው እና በጣም ፈኪ በጣም ባለጌ ነሽ። እውነት ለመናገር ግን እኔ አሁን አንቺንም መሳደብ አልፈልግም፣ ቶፊቅንም መሳደብ አልፈልግም። ዋናው መልእክቴ ለሶፊ ነው። ሶፊዬ ጠንካራ ሁኚ። እነዚህ እንደፈለጉ መለፋደድም እንደፈለጉ ለምን አብረው የሆነ ነገር አደረጉ ምንም የሚያገባን ነገር የለም እና ሶፊዬ አንቺ በጣም strong ነሽ ማለት ነው። ተሽለሽ ነው ማሳየት ያለብሽ ለዚህ ይቅርታ የሆነ ስድብ ልሳደብ ነበር እና መድኃኒዓለም ያዘኝ አፌን እና ጠንክረሽ በርትተሽ ከፍ ብለሽ አምሮብሽ ቆንጆ ሆነሽ የተሻለ ህይወት የተሻለ ትዳር ይዘሽ ማለት ነው መበቀል አለብሽ። የምር ይሄ ትልቅ ጣፋጭ በቀል ነው። የምሬ ነው። ተሽለሽ አሳየው። ከሱ የተሻለ እንደምታገቢ ከሱ የተሻለ እንዳለ ወንድ አሳየው። በቃ ምንም አያደርግልሽም። ነገም ቢመጣ ይሄው ነው የሚያደርገውና ግን አሁን አንቺን ያስለቀሰሽ መሄዱ ሳይሆን በቃ ከጀርባሽ ሲደረግ የነበረው ሴራ ነገር ነው። ግን ምንም ምንም ችግር የለውም። ጠንካራ ሁኚ። ከፈለጉ ተያይዘው ገደልም መግባት ይችላሉና እኔ በጣም ነው ያሳፈረችኝ። እሷም ሴት ናት። ፈኪን እንደዚህ መናገርም አልፈልግም ነበር፣ ግን ድርጊቷ፣ ሁኔታዋ፣ ምና አወራሯ በጣም የምታስጠላ ልጅ ናት። አናዳኛለች። የምሬ ነው የምላችሁ እች ልጅ even እንደዚህ እኔ እንጃ አላውቅም። በጣም የሚያስጠላ ነገር ነው። ጓደኛዋ ነች። ብዙ ያሳለፈችው ነገር አለ። ብዙ ያወራቻት ሚስጥር አለ። እሷ ግን ዞር ብላ እንግዲህ ከጀርባ እንደዚህ ታደርጋለች እና በጣም ይሄ ብልግና ነው፣ የሚያስጠላ ነገር ነው። ግን የሰው ልጅ የዘራውን ነው የሚያጭደው። የምሬ ነው የምላችሁ። አፈር ዘርታችሁ መቼስ ስንዴና በቆሎ አትጠብቁም አይደል? የዘራችሁትን ነው የምትወስዱት። እና ጊዜ ለሁሉም መልስ አለው። ጊዜ ለሁሉ ብሏል። ለሁሉም ነገር መልስ አለውና ፈቲ ሶፊ ደግሞ ተሻሽለሽ የምሬን ነው ትልቅ ደረጃ ላይ ደርሰሽ ማየት እንፈልጋለን። ቶፊቅ ያኔ ነው በቃ መበቀል የምትችይው። ሌላ ተይው፣ ሌላ በቀል፣ የምድራዊ በቀል ተይው ይቅርብሽ። ግን መበቀል ጥሩ በቀል ማለት ነው አንቺ ተሽለሽ ማሳየት ነው። ከሱ የተሻለ ማግኘት እንደምትችይ፣ ከሱ ጋር ሆነሽ የነበረሽ ነገር ሁሉ እርግፍ አድርገሽ ትተሽ አዲስ ህይወት ጀምሪ፣ አዲስ ተስፋ ያዢ። ይህን ነው ልልሽ የምፈልገውና ከአስመሳይ ሰዎች ይጠብቀን ፈጣሪ። እውነቴን ነው የምላችሁ፣ የማያደርጉትን ነገር ቃል ከሚገቡልን፣ ልባችን ሰብረው ከሚሄዱ ሰዎች፣ አስመሳይ ሰዎች ፈጣሪ ይሰውረን ይጠብቀን እላለሁኝ። ውዴ ቻናል ቤተሰቦች እናንተስ ምን ተሰማችሁ? ይህንን ቪዲዮ ካያችሁ በኋላ የሶፊንና የቶፊቅን እንዲሁም የፈኪያን ቪዲዮ ስታዩ ምን ተሰማችሁ? ምን አሰባችሁ? እኔ በጣም ነው ያሳዘነች ሶፊ። ምንም ነገር ቢናገሩ ምንም አላምናቸውም። በጣም እባብ ናቸው ሁለቱ ራሱ ማለት ነውና ቶፊቅ ራሱ ሲስቅ በጣም ነው የሚያበሳጨው የምር። አንተ ፈኪያን እኮ ዛሬን የምታውቃት፣ ሶፊ እኮ አብራ የኖረች ሚስት እኮ ነበረች። የምሬ ነው። ጓደኛ ፍቅረኛ ነበረች፣ ታፈቅራት ነበር፣ ሁሌ አፈቅርሻለሁ እያልክ ትነግራት ነበር። እና ዛሬ ላይ ዛሬ ከመጣች ሴት ጋር እንደዚህ መሆንህ በጣም ብልግና ነው። ለማንኛውም ያው ታገኛለህ፣ ዋጋን ታገኛለህ ከፈጣሪ ዘንድ። ሶፊ ምንም አቅም የላትም እናንተን ወጣ እንደዚህ ማለትም ምንም ማለትም ነገር አቅም የላትም። አቅም ያላት እንባዋ ነው። እሱንም አልቅሳለች። ለሁሉም ለፈጣሪ አላህ ያውቃል ብላለች እና እናንተን እንግዲህ ፈጣሪ ይሁናችሁ። ሌላ ምንም አልልም። የዘራችሁትን ታጭዳላችሁ በቅርቡ። ይሄ ነው እኔም በቃ ማለት የምፈልገውና ፈኪያ ወደ ራስሽ ተመለሽ። በጣም ባለጌ አትሁኚ። የምሬ ነው ምልሽ። ይሄ የሚያስጠላ ነገር ነው።